አይደለም፣ ኦሮሞ ማውጣት አለብን። ኦሮሞ 65 ሚሊዮን ማውጣት አለብን። ያው አማራ 35 ሚሊዮን ነው። ጎንደርና ጎጃም የተወሰነችዋ ሸዋን አንድ ላይ ስትል 35 ሚሊዮን ነው። ምክንያቱም የቅማንት ህዝብን ማውጣት አለብን። የአገውን ህዝብ ማውጣት አለብን። ወሎዬውን መሀል ላይ ማውጣት አለብን።
አያችሁ ሴራቸውን፣ እነሱ ምን ሊያደርጉ እንደፈለጉ። ለዚህ ነው አንድ አማራ መሆን አለብን ብለን እየሰበክን ያለ ነው። አሁን እነሱ አማራ ብለው የሚሉት ምንድን ነው? ጎጃምና ጎንደር ትንሽ ናት። ከዛ በኋላ ሸዋ ትንሽ ናት። ከዛ ውስጥ ደግሞ አገው ይወጣል፣ ቅማንት ይወጣል። ቅማንት እነ ኮሎኔል ደመቀ ዘውዱ የቅማንት እንትን ናቸው። ማነው ይሄ የወልቃይት እዛ አካባቢ ያሉ ናቸው። እና እነሱ በዛ አካባቢ ያሉትን ጭምር መቀናነስ። ከዛ ምን አለ? ወሎም ራሱን ይዋጣል አለ። ተመልከቱ፣ ወሎ ክልል ይሁን ብሎ የሚሉ ሰዎች እውነት ለወሎ አዝነው ነው ወይ? እውነት ተቆርቁረው ነው ወይ? ወይስ ደግሞ አማራን ለመከፋፈልና አማራን ለማጥፋት? ይህንን ልጅ እንደ ቀልድ እንዳትመለከቱት። በፌስቡክ ገጹ ላይ ወደ 180 ምናምን ሺህ ተከታይ ያለው እስከዛሬ ድረስ በኢትዮጵያዊነት ሲዘምር ነበር እና አሁን ግልብጥ ብሎ ምን እያደረገ እንዳለ፣ አሁን ጎጃሜ ለብቻ ነው፣ ጎንደር ለብቻ ነው፣ ከዛ ሸዋ ወሎም ትወጣለች አለ። ያው እንግዲህ በኪሱ ሊከተን ፈልጎ ማለት ነው።
እንደውም 35 በጣም ብዛት 35 ሚሊዮን የኤርትራ ሰራዊት አለ። የኢማራት ሰራዊት አለ።
እዚች ላይ ያዙልኝ። ቅድም ያው የቁጥር ስህተት ነው ብለን አለፍነው። የቁጥር ስህተት ነው ብለን ማለት ነው። 100 ሚሊዮን እና 5 ሚሊዮን ሲል ማለት ነው። የኢማራት ሰራዊት በፍጹም ኢትዮጵያ ውስጥ የለም። ድሮን ድጋፍ ተደርጓል። ለድሮን መግዣ ለተለያዩ ነገሮች ድጋፍ ተደርጓል። Economically ግን የኢማራት ሰራዊት ያ ማለት አረቦች ኢትዮጵያ ውስጥ መጥተው ለኢትዮጵያ ሊያግዙ ማለት ነው። እንደውም ጁንታው እኮ ነው የግብፅ ወታደሮችን የግብፅ ሰዎችን ይዘ እዚህ ጋር ተበላሽ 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 ቶሌ ተበላሽ እዚህ ጋር ነጥብ ጣለች እና ያው እንግዲህ በደንብ ስለማይዘጋጁ ሳት ሳት ያደርጋቸዋል። ለማንኛውም የኢማራት ወታደር የለም። የኢማራት ወታደር አለ ለማለት ማስረጃ የሚያመጣው ማስረጃ ስታው ደግሞ የበለጠ በጣም ትስቃላችሁ ማለት ነው።
ጎጃሜ ፋኖ ክብሩ ነው። ምን ሆኖ እናንተ የትኛው ጀግና አላችሁና መማረክ ክብር ለው ነው። ሌላውን አስበላ። ያው እስቲ ጎንደሬውን ታች ላይ ያለው
አሁን ቅድም የከፋፈለው አለበቃ ብሎት ደግሞ ጎጃምና ጎንደርን ለማለያየት ማለት ነው። የጠላቶቻችንን ሴራ በደንብ እንድትመለከቱ ፈልጌ ነው። ይሄ ሰው የጠላቶቻችን አፍ ነው፣ ተከፍሎት ነው የሚያወራው። ስለዚህ እነዛ ጠላቶቻችን ከአማራው ምን እንደሚፈልጉ እንድትመለከቱት ፈልጌ ነው።
ጎንደሬውን ገባክ? ሂድና ደንብ ልብሱ የኢማራት
የኢማራት ወታደሮች ወይም ደግሞ የዱባይ ወታደሮች፣ የኢማራት የተባበሩት አረብ ኢሚሬት ወታደሮች ኢትዮጵያ ውስጥ አሉ ብሎ ለማለቱ አሁን እዚህ ወሎ ፖስት የሚባል የኦሮሞ ልጆች ሚዲያ ነው post ያደርጋት። ይችን ደግሞ ቆርጠው አውጥተዋት እና ምን ያህል ማስረጃ እንደሚያመጣና እኔ ደግሞ ማስረጃውን በማስረጃ እንዴት እንደማጋለጠው ተመልከቱልኝ። የኢማራት ወታደሮች ኢትዮጵያ ውስጥ አሉ፣ በዚህ ጦርነት ላይ ተሳትፈዋል የሚለውን ለማስረዳት የሚናገረውን ስሙ።
ነው። ያንን ላሳያችሁ ፈልጌ ነው። እሺ ፎቶውን ላሳያችሁ፣ ፊታቸውን ሊሸፍንን ላሳያችሁ። እኔ ችግር የለብኝም። ይኸው
አሁን ተመልከቱ። የድሮን ኦፕሬተሮች ናቸው እነዚህ የድሮን ኦፕሬተሮች የኢማራት ወታደሮችን ልብስ ነው የለበሱት ብሎ እሱ መረጃ እንዳገኘ አሁን እነዚህን የሚያሳየንን ሰዎች ለሱ ካሰተን በግሉ መረጃ እንደመጣለትና ነገር ግን የመረጃ ምንጮቹን ለመጠበቅ ሲል ፊታቸውን ሰዎቹን ሸፍኖ ሊያሳየን ነው። እሺ እንቀጥል እስኪ ቶሌ አሁን አሳየን።
እነዚህ የድሮን አብራሪዎች እዩ።
ልብ በሉልኝ ይችን ፎቶ። አሁን ይችን ፎቶ በጣቱ እንደዚህ ሸፍኖ ፊታቸውን የድሮን አብራሪዎች ብሎ ልብሳቸው ደግሞ የተባበሩ መንግስታት ድርጅት የኢማራት ልብስ ነው ብሎ ነው ያቀረበው። ልብ በሉ። እሺ ይድገማት እስቲ።
እዩ ይሄን ደንብ ልብስ፣ ይሄ ነው የሚያሳዝነው።
እሺ ቶሌ ተበላሽ ተበላሽ ተበላሽ። እሺ ቶሌ አሁን ትክክለኛ መረጃ ነው ወይ? እነዚህ የኢማራትን ወታደራዊ ልብስ ነው ወይ የለበሱት? ከዛስ እነዚህ ደግሞ የድሮን ኦፕሬተሮች ናቸው ወይ? ለሱ ካሰትን ተልኮለት ነው ወይ ብለን እስኪ እንፈትሻት፣ ቶሌን እንፈትሻት እስኪ። እሺ አሁን በቀጥታ ወዳጃችን አቡ ሃይድራ፣ አቡ ሃይድራ የሚባል የኔ ወዳጅ ነው። Personally እናዋጋለን በውስጥ personally። የመጀመሪያ ፎቶዋን የለጠፋት እሱ ነው። እንግዲህ ተመልከቱ። እነዚህን ሰዎች ነው ያሳየኝ ፊት።